ውፍረትን በፍጥነት ለመቀነስ መሞከር ቀላል ነገር አይደለም። ብዙ ሰዎች ክብደትን ለመቀነስ የአኗኗር ዘዴያችን or lifestyle ኣችን መቀየር አለበት ብለው ያምናሉ። እውነት ነው። ክብደትን ለመቀነስ ጤናማ የሆነ አመጋገብና የሰውነት እንቅስቃሴ እንደሚያስፈልጉ የሚካድ ነገር አይደለም። በዚህ ቪዲዮ ውፍረትን ለመቀነስ ካሰባችሁ መጠቀም ያለባችሁን top 12 የሆኑ ምግብ አይነቶችን አካፍላችኋለሁ። ምንበላው ነገር የሰውነታችን ስሜት የመቆጣጠር አቅም አለው። ጤናማ አመጋገብን ከተጠቀማችሁና እንቅስቃሴ የምታደርጉ ከሆነ ውፍረት እንደምትቀንሱ ምንም ጥያቄ የለም። ግን ያ ብቻ አይደለም። ሰውነታችን ከሌላው ጊዜ በተሻለ ጉልበትና በሽታ የመከላከል አቅሙ ከፍተኛ ይሆናል። እነዚህ ምግቦች ማወቅ ከፈለጋችሁ ትክክለኛ ቦታ መጥታችኋል። የዚህ ቪዲዮ መጨረሻ ላይ ማካፍላችሁ tip ስላለ stay tuned። አንደኛ፣ ሰናፍጭ ወይም mustard። የኦክስፎርድ ብሮክ ዩኒቨርሲቲ ሳይንቲስቶች ሰናፍጭ ወይም mustard የሰውነት ስብን የማቃጠል አቅምን በ20% እንደሚጨምር ተናግረዋል። Plus ሰናፍጭ በውስጡ ምንም አይነት ካሎሪ ወይም fat የለውም። ስለዚህ በአመጋገብ ስርዓታችሁ ላይ እንደፈለጋችሁ ጨምራችሁ መጠቀም ትችላላችሁ። ሁለተኛ፣ ወተት። የሰውነት እንቅስቃሴ በምናደርግበት ወቅት ሰውነታችን ጡንቻን ወይም muscle ን develop ያደርጋል። ይህን ለማድረግ ከሚረዱ የምግብ አይነቶች አንዱ ወተት ነው። More fat ን burn ለማድረግ ጡንቻ ደግሞ በጣም ወሳኝ ነው። ሶስተኛው እንቁላል or eggs። ቁርስ ላይ ከሌላው ጊዜ በተለየ ፕሮቲንን መውሰድ ክብደትን ለመቀነስ በጣም አስተዋጽኦ አለው። እንቁላል ደግሞ አንዱ የፕሮቲን source ነው። ቁርስ ላይ ፕሮቲንን መጠቀም የሰውነታችንን metabolism system ን በማፍጠን የረሃብ ስሜት እንዳይሰማ ያደርጋል። አራተኛ፣ የዶሮ ስጋ። የዶሮ ስጋ አንዱ የፕሮቲን ምንጭ እንደሆነ ይታወቃል። ይህ እንዴት ውፍረት ለመቀነስ ይረዳል ልትሉ ትችላላችሁ። ነገር ግን dairy proteins የሰውነትን ስብና ሆድ ጋር የሚከማቹ ስቦችን እንደሚያቃጥል Medical Journal በ2013 ባደረገው ጥናት አሳውቋል። አምስተኛ፣ ፖም ወይም apples። US National Library of Medicine ባስቀመጠው የ group ጥናት ላይ ፖም ወይም apple ን መጠቀም ውፍረትን ከመቀነስ ጋር ከፍተኛ አስተዋጽኦ እንዳለው አሳውቋል። ጥናቱን ለማብራራት ያህል የተወሰኑ ሰዎች በቀን 3 apple እንዲመገቡ ተደረገ። የተወሰኑ ሴቶች ደግሞ ከ whole grain የተሰራ cookies ን እንዲመገቡ ተደረገ። ከ12 ሳምንታት በኋላ apple ን ሲወስዱ የነበሩት whole grain ን cookies ከተመገቡት በተሻለ የክብደት መቀነስና ደም ውስጥ ያለው የግሉኮስ መጠን መቀነስ አሳይተዋል። ስድስተኛ፣ ቀረፋ ወይም cinnamon። በቀረፋ ውስጥ የሚገኘው essential oil thermogenesis ን activate ለማድረግ በጣም ይጠቅማል። Thermogenesis ማለት ሰውነታችን ራሱ የሚያከናውነው metabolic process ሲሆን ስብን በማቃጠል ሙቀትን create ያደርጋል። ስለዚህ ምግባችን ላይ ቀረፋን መጨመር ሰውነታችን ውስጥ የሚጠራቀመውን fat cell burn ለማድረግ እጅግ ይረዳል። ሰባተኛ፣ የአሳ ስጋ ወይም salmon ስጋ። ይህ የስጋ አይነት ሰውነታችን ውስጥ የሚጠራቀሙትን ስቦች ወይም fat ወደሚቃጠል ወይም burning ሴሎች ስለሚቀይራቸው ክብደትን ለመቀነስ ከፍተኛ አስተዋጽኦ አለው። እንቅስቃሴ በምታደርጉበት ወቅትም ጡንቻችሁን build ለማድረግ ከፍተኛ ድርሻ አለው። በተጨማሪም በውስጡ እንደ omega 3 ያሉ ቅባቶችንም የያዘ ነው። ስምንተኛ፣ አቮካዶ። ሁላችንም እንደምናውቀው አቮካዶ ክብደትን ለመቀነስ ብዙ ጠቀሜታ አለው። ይህ የሆነበት ምክንያት አቮካዶ በውስጡ ብዙ ንጥረ ነገሮችን ስለሚይዝ ነው። እንደ ቫይታሚን E and C፣ ማግኔዥየም፣ copper፣ ፖታሺየም እና በፋይበር የበለጸገ ስለሆነ ነው። እነዚህ ንጥረ ነገሮች ደግሞ ክብደትን ለመቀነስ እጅግ አስፈላጊ የሆኑ ነገሮች ናቸው። ዘጠነኛ፣ ያልተፈተጉ እህሎች ወይም whole grain። White carbs ወይም የተፈተጉ እህሎችን ከሚመገቡ ሰዎች አንጻር ያልተፈተገ እህል ወይም ጥራጥሬ የሚመገቡ ሰዎች ሰውነታቸው ላይ store የሚሆነው fat ትንሽ እንደሆነ ታፍትስ ዩኒቨርሲቲ ባደረገው ጥናት አስታውቋል። አስረኛ፣ እንጆሪ ወይም strawberries። እንጆሪን በዕለት ተዕለት የአመጋገብ ስርዓታችን ላይ ማካተት ውፍረትን ለ long term ለመቀነስ በጣም እንደሚረዳ የሃርቨርድ ዩኒቨርሲቲ ባደረገው ጥናት አስታውቋል። ይህም በውስጡ የሚገኘው ንጥረ ነገር ውፍረትን ለመቀነስ እጅግ በጣም ስለሚረዳ ነው። 11ኛ፣ ፈንዲሻ ወይም popcorn። በስክራንተን ዩኒቨርሲቲ በተደረገ ጥናት ፈንዲሻ ውስጥ የሚገኝ ንጥረ ነገር ወይም nutrient ብዙ ጠቀሜታ እንዳለው አሳውቋል። የ digestive system ን እና የደም ዝውውርን በማሻሻል ሰውነት ውስጥ የተጠራቀሙ ስቦችን ለመፍጨት ወይም ለማቃጠል ይረዳል። 12ኛ፣ አሲድ ያላቸው ፍራፍሬዎች ወይም citrus fruits። በ2016 በአሜሪካ Chemical Society በተደረገ ጥናት citrus ያላቸው ፍራፍሬዎች ውፍረትን ከመቀነስ በተጨማሪም ከውፍረት ጋር ተያይዘው የሚመጡ የልብ፣ የስኳር፣ የጉበት በሽታዎችን የመከላከል አቅም አላቸው። እነዚህ ከብርቱካንና ከሎሚ የምናገኛቸው ናቸው። የ citrus ን መጠን አመጋገባችሁ ላይ መጨመር ከፈለጋችሁ ውሃ ላይ ጨምራችሁ መጠቀም ትችላላችሁ። Tips፦ ክብደትን ለመቀነስ ካሰባችሁ ማስወገድ ያለባችሁ ሶስት የምግብ አይነቶች፣ አንደኛ የታሸጉ ጣፋጭ መጠጦች እንደ ጁስ፣ ለስላሳ የመሳሰሉት። እነዚህ መጠጦች ክብደትን ከመጨመር ባለፈ ለስኳር ወይም type 2 diabetes እና ለልብ በሽታ ያጋልጣሉ። ሁለተኛ fast food። እነዚህ ምግቦች ብዙ ካሎሪ መጠን በውስጣቸው የያዙ ምግቦች ናቸው። ሰውነታችሁን ጤና ለመጠበቅና ክብደት ለመቀነስ ካሰባችሁ እነዚህ ምግቦች completely ማስወገድ አለባችሁ። ሶስተኛ የአልኮል መጠጦች። ብዙዎቻችን የአልኮል መጠጥና መዘዙን እናውቃለን። አልኮል በምትጠጡበት ሰዓት ደግሞ over እንድትበሉ ይገፋፋችኋል። ይህ ከክብደት መጨመር ጋር ብቻ ሳይሆን ለተለያዩ በሽታዎችም ያጋልጣችኋል። ስለዚህ እነዚህ ምግቦች ከአመጋገብ ስርዓታችሁ ማስወገድ የምትፈልጉትን ውጤት እንድታገኙ ይረዳችኋል።